ነግሬህ ነበር እኮ።
እንዴ ቆይ አባትሽን ብቻቸውን ትተሻቸው ነው የመጣሽው?
አይደለም፣ ከቤቲ ጋር እያወሩ ነው።
ጭራሽ ከቤቲ ጋር ያመሻል እንዴ? ጽናት ምን ማድረግሽ ነው? አንዱ ስታባሪ አንዱ አመለጠሽ።
ከቤቲ ጋር እኮ በጣም ተግባብተዋል።
ይሄ ሰው የምታምኚው ነገር መቼ እንደሚተውሽ አላውቅም።
ሶሲ እንግዲህ ለኪራ እንዳትቆጣኝ በማለት period ዋ እንደቀረ ነግረዋለች። በዚህም እያብሰለሰለ በረንዳ ላይ ወጥቶ እያለ ጽናት ለኪራ ልንገረው አልንገረው እያለች ነበረ። ኪራም በረንዳ ላይ ሆኖ ስለዛ እያውሰለሰለ ስለነበረ ተናዶ ነበረ። በዚህ መሀል ልንገረው አልንገረው እያለች ልነግርህ ነበረ ብትለውም ሳትነግረው ዛሬ በቃ ተናድሃል ብላ በዚህ ነበረ ቪዲዮ ያለቀው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ዛሬ ደግሞ ጽናት 22ን ይዤላችሁ መጣ። የዛሬው ክፍል እንግዲህ እንዲህ ይመስላል። ምሩና ናሆም ሳሎን ቁጭ ብለው እያወሩ ነበረ። እንደደበራት ሰሞኑን ወደ ውጭም እንዳልወጣች ምናምን ትነግረዋለች። ለምን እነ ኪራ አያዝናኑሽም ቢላትም ኪራ ራሱ ተጨናንቋል። በዚህም ያህል ኪራ ይመጣና ቁጭ ይላል ማለት ነው። ናሆሜን ምነው ጎረምሳው ዛሬ ሰላም ተሚል እንደ ይለዋል። ምሩም ሰሞኑን እኮ ቤት ቢሆንም የሚያወራ የለም አላወራም። ከዛም ኪራ ናሆሜን የጠፍተህ ነው ሰሞኑን ምናምን ሲለው እኔ ጠፍቼ የተጨነክብኝ አይደል ምናምን ቢለውም አይ ሰሞኑን እኮ እሱ ትክክል አይደለም አለች ምሩ ማለት ነው። በዚህ መሀል ሶሲ ትመጣለች። ደህና ዋላችሁ ይባላል በባህላችን ትላታለች ምሩ ማለት ነው። እንግዲህ ሶሲ መጣን ቀልቀል ብላለች። ሶሲም እንግዲህ ቀረብ ትልና ለኪራ ኪራ ቀረ እኮ ትለዋለች። ሶሲ እባክሽ ይላታል። ምኑ ነው የቀረው ትላለች ምሩ ደግሞ እስኪ የራስሽን ወሬ አውሪ ይዛ ትላታለች። ሶሲ ደግሞ ኪራም እንግዲህ ተናዶ ሶሲ ስርዓት ያዥ ምን ነው ታልታወቀልኝ አልሽሳ ብሏታል ማለት ነው። ቆጣ ብሎ ምንድን ነው ያስገድጄ ነው እንዴ ስትል ናሆሚም ምንድን የሰማሁት አለ ጦርነት ምናምን ልትሄዱ ነው እንዴ ብሎ ሲጠይቃትም ሶሲ እኔ ልሄድ ነው ምን ነው ትከተለኛለህ አለች። እና በዚህ የተነሳ የተጫወቱ ያለ ቤቲ ትመጣለች። ቤቲ ደግሞ እንዴት ዋላችሁ ብላ ትገባና እስኪ ጠጋ በይ ትላታለች። ምክንያቱም ምሩና ናሆሚ አብረው ተቀምጠዋል፣ ጎን ለጎን ማለት ነው። ኪራና ሶሲም አብረው ተቀምጠዋል። ኪራ ጎን መቀመጥ ፈለገችና ጠጋ እንድትል አስደረገቻት ቤቲ። ቤቲም ከኪራ ጎን ቁጭ ትላለች። ሶሲም ምነው በጠዋት መጣሽ ስትላት ቤቲም ባሌን ፍለጋ ምን ሶሲም ቀጠል አድርጋ ነገሩ እዚህም አለማደርሽ ገርሞኛል ብትላት ቤቲም ያንቺን ፊት ላለማየት ነው እዚህም አላድረው። በዚህ መሀል ጭቅጭቃቸው ይቀጥላል ማለት ነው። ምሩ ምን ነው ገና ተመምጣቷ ጭቅጭቅ ጀመራችሁ ትባላለች እና ኪራም በዚህ መሀል በሀሳብ ልም ብሎ ነበር። ሲጨቃጨቁ አልሰማቸውም እና ኪራ እንደዚህ ሲቀልዱብኝ ዝም ነው የምትለው ስትለው ምን አልሽኝ? ምን ልክ ናችሁ ሲል ከዛ ተናዳ ሶሲ ብድግ ብላ ልክ ናችሁ ብላ ጥላው ሄደች ማለት ነው። ምን ብላችኋት ነው አለ ደግሞ በሀሳብ ሄዱ። አንተ ግን የምርህን ነው እስካሁን ያወራነውን ሳትሰማ ነው አዎ ምናምን የምትለው ይለዋል ናሆሚም አልሰማሁም በቃ እያሰብኩ ነበረ ቢልም ቤቲ ቆይ ምን እያሰብክ ነው? ይህ ልጅ እኮ በቁሙ አመለጠን ይላል ናሆሚም። ቤቲ ደግሞ ቀጠል ብላ ኪራዬ ቆይ ምን እያሰብክ ነው? ስለ ትዳር ወይንስ ስለ ልጆች? የምን ልጅ አለ እንግዲህ ሶሲ አስፈራርተዋለች። አይዞ ኪራዬ ይሄ ተረጋጋ፣ ቆንጆ ቆንጆ ልጆች የምወልደን እኮ እኔ ነኝ፣ ስለዚህ እኔ ራሴ ልጨነቅበት ብለዋለች ማለት ነው ቤቲ። ሶሲም ወደ kitchen ትሄድና ጽናት ጋር ስሚ አንቺ ከዚህ በኋላ እዚህ ቤት ለጤና ተስማሚ የሚሆኑ ምግቦች ነው እንዲሰሩ የምፈልገው እሺ ትላታለች ማለት ነው። ምን ነው የእስካሁኖቹ ተስማሚ አልነበሩም ትላታለች ጽናትም ስንት ጊዜ ነው ከወገብሽ ጎንበስ ብለሽ እሺ በይ ያልኩሽ ብትላትም ሶሲ ጽናትን፣ ጽናት ደግሞ ይህን እኮ ያልሽኝ ለአለቃዬ ብቻ ነው፣ አለቃዬ ደግሞ ኪራና ቤተሰቦቹ ናቸው ብላ ትመልስላታለች። ይህንንም እንደዚህ ያጠገበሽ ኪራ ነው፣ ለማንኛውም ከኔ ጋር ትሳፈጭ ብላ ጥላት ትሄዳለች ማለት ነው። ጽናትም እንግዲህ እንኳን አንስታ ወደ ቤተሰብ ወደ አባቷ ጋር ትደውላለች። አባቷ ግን ስልክ አላነሱላትም። የጎረቤት ሰው ነው ያነሳው እና ከወጣበት አልተመለሰም። ጤፍም ይዞ ሄዷል። የት እንደሄደ አይታወቅም። በቃ እናንተም በዛው ፈልጉት፣ እኔም ደግሞ በዚህ ፈልገዋለሁ፣ የት ሊሄድ ይችላል እያለች ነበረ። አባቷ እንግዲህ ጽናት አባት የት ሄደው ነው? አብረን እናየዋለን።
ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ አበረታቱኝ ማለት ነው። አብራችሁ ስላላችሁ እጅግ በጣም የማመሰግነው። ጽናትም ስልኩን ተዘጋች በኋላ ወይኔ አባቴ የት ሄዳብኝ ነው? እኔ ሰርቼ ጦርሃለሁ ብዬ ሳስብ አንተ ጭራሽ ትጠፋብኛለህ ወይ? የት ነው ያለኸው አባቴ ጨነቀኝ እኮ እያለች ብቻዋን እያወራች ትገኛለች። ኪራና ቤቲ ደግሞ ሳሎን ቁጭ ብለው ነበረ። እሺ ቤታ እንዴት ነሽ ቢላትም ስታይ ደህና አልመስልም ይላታል። አይቼ መገመት ብችልማ እስካሁን በህይወቴ ብዙ ነገር አይቼ አስተካክለው ነበረ ብሏል ኪራ። ቤቴም ከሆነ ቁርጡን ልንገርህ እኔ በጭራሽ ደህና አይደለሁም። እዚህ ቤት ያሉ ሴቶች ካልወጡ እኔ ጤነኛ አልሆንም ብላለች። እዚህ ቤት ያሉ ሴቶች ስትይ ቢላትም እዚህ ቤት ያሉ ሴቶች እኔ እናንተን ለማለያየት ብዙ ሴራ ያሴራሉ፣ ስለዚህ አስወጣልኝ ብላለች። በዚህ መሀል ጽናት ትመጣና አሰናብተኝ ኪሩቤል፣ ኪሩቤል አሰናብተኝ በቃ ትለዋለች። ከዛም ምን ወዴት ነው የማሰናብትሽ? እንደዚህ ይላታል። አባቴ ጠፍቷል፣ ስለዚህ መፈለግ አለብኝ፣ መውጣት አለብኝ፣ መሄድ አለብኝ ትላለች ማለት ነው። ቤቲም በዚህ መሀል ደስ ይላታል። በቃ አሰናብታት፣ በቃ አሰናብታት ትለዋለች። እሷም ሄዳ ትፈልገው ትውጣ፣ አባቷ የምትወደው እኮ ነው፣ እቃ አይደለም የጠፋባት፣ የምትወደው የምትሳሳለት አባቷ ነው፣ አሰናብታት ትለዋለች ማለት ነው። ቤቲንም ቤቲ በማያገባሽ አትግቢ፣ ዝም ማለት ካልቻልሽ ውጪ አላት ማለት ነው። ከዛ ጽናትም እናንተ በኋላ ተጨቃጨቁም ሆነ ልሂድ ስትል ለመደወል አልሞከርሽም ወይ ቢላትም ኪሩቤል ለመደወል ሞክሬ ነበረ ግን ስልኳ አልሰራም አለችው። በመጨረሻም እስኪ ያወራሽውን አስቢው ምን ተባብላችሁ ነበር ቢላትም አንቺ ካልመጣሽ እኔ መጥቼ አይሻለሁኝ ነይና ጤፉም ደርሷል ብሎኝ ነበረ፣ ግን ጤፍ ደርሷል እንውሰጂ ሲለኝ ነበረ፣ ደግሞ ከቤቱ ሲወጣ ጤፍ ይዟል አሉ አለችው። ከዛም ጽናት መጀመሪያ አንቺ ተረጋጊና እስከ ነገ አይተን ካልሆነ አብረን ሄደን እንፈልገዋለን ሲላት፣ ከዛም ጽናትም እንግዲህ ቤቲን ቤቲ ቆይ ለምንድን ነው የማተኝ የጠፋብኝ እኮ አባቴ ነው ብትላትም አንድ ሽማግሌ ጠፋ ብለሽ ስትላት ቤቲ አፍሽን ዝጊ፣ አባቴን አንዲት ነገር እንዳትናገሩ ብዬሽ አስጠንቅቄሻለሁ ትላታለች። ስለ አባቴ አንዲትም መጥፎ ነገር እንዳትናገሪ ደግሜ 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 ነግሬሻለሁ ብላ ታስጠነቅቃታለች። እና ልትመጪ ነው ትላታለች ደግሞ ቤቲ በአባቴ ከመጣሽ ምንም ነገር ወደኋላ አልልም እያለች ሲነጋገሩ ያለ አባቷ ይደውላሉ ማለት ነው። ወዴት ነው የምትመጣው አባቴ እያለች ስታወራ አንቺ ጋር ሊመጣ ነው። ከዛ ኪሩቤል አባቴ ሊመጣ ነው፣ ግን የት ነው የማሳርፈው ትላለች ጽናት። ኪሩቤልም ውፍ ለካ እሱም አለ በቃ እዚህ ይምጡና ይረፉ ቢልም ቤቲ የት ነው እዚህ የሚመጡት? አንዴ የልጅነቴ ዕቃ ቀሚስቴ እያልክ ታመጣለህ፣ አንዴ ትሰበስባለህ እያለች በጣም ተናዳለች። እንግዲህ ጽናትም እየተማረች እንደሆነ ነው አባቷ የሚያውቁት። እዚህ ደግሞ እሷ ሌላ ስራ ነው የምትሰራው። መጥተው ደግሞ ይህንንም እንዳያውቁባት በጣም ተጨንቃለች። ኪራም በቤቲ በጣም ይናደድና ሂጂ ግቢ ሲላት ለእኔማ ትበረታለህ ብላ ትታው ትሄዳለች ማለት ነው። ጽናት ደግሞ ኪራ እኔ ወጥቼ ቤት መከራየት አለብኝ ብትል ኪራም መውጣት የለብሽም እዚሁ ይመጡና ይቀመጣሉ ቢልም እኔ በውሸት ላይ ውሸት መደረብ አልፈልግም፣ እንደመማር ነው የሚያውቁት። እና ሶሲና ቤቲም እዚህ ቤት እያሉ እንዴት ነው አባቴ እንዲከፋብኝ አልፈልግም። አይከፉም፣ ለእነሱ መላ እንፈጥራለን። ሂጂና አሁን አባትሽ ለአባትሽ ቤቱን አስተካክሊ፣ ምግብ ስሪ ተባለች። አሁን ደግሞ የጽናትን አባት ከነዚህ አይጦች መጠበቅ ሊኖርብኝ ነው ይላል ኪራ ማለት ነው። በዚህ መሀል ግን ናሆሚ አጠገቡ መጥቷል ማለት ነው ሳሎን ላይ። ኪራም ለናሆም የጽናት አባት ሊመጡ ነው ብሎ ሲነግራቸው የት ነው የሚመጡት? ቤቲ፣ ሶሲ፣ ጽናት አሉበት ቤት እዚህ ቤት ነው የሚመጡት ብሏል ማለት ነው። በጣም ከባድ ነው። ኪራም ተጨንቋል። ጽናትም በመሀል ትመጣና ኪራ አባቴ ደርሻለሁ አለኝ ትላለች። ከዛ ወጥታ ታመጣቸዋለች። አባባ መተው እንግዲህ ጽናት እኮ ከእናንተ ጋር እንደምትኖር አልነገረችኝም ነበረ ቢልም ከምሩና ከኪራ ጋር ሆነው እኔ እኮ እንደዚህ ተመችቷት የምትኖር ከእናንተ ጋር እንደምትኖር ባቅ ኖሮ አልመጣም ነበረ ቢሉም ጽናት እኮ እንደ ቤተሰባችን ናት፣ በዛ ላይ ደግሞ በጣም ጥሩ ልጅ ናት እያሉ ኪራና ምሩ ስለ ጽናት ያወራሉ ማለት ነው። እንደዚህም ደግሞ አስተዳደጓ እንደሆነ አባባም ልጄን ስለወደዳችሁልኝ አመሰግናለሁ ይላሉና ጽናት ከሰው ጋር ለመግባባት በጣም ትችልበታለች ብለዋልና ልጄን ተያዛችሁልኝ ምን እፈልጋለሁ? እናቷ ስትሞትብኝ ሁሉም ሰው ዓይንሽን ላፈር አላት። እኔ ግን እንደ እናት አባት ሆኜ ብቻዬን ሽጉጥ አድርጌ ያሳደግኳት ልጄ ናት ብለዋል አባም። ኪራም ያላችሁ ቅርርብ በጣም ነው ደስ የሚለው ብሏል፣ አድንቋል። እንግዲህ እሷ ያለ እኔ፣ እኔ ያለ እሷ ማንም ምንም የለንም ብለዋል አባም። በዚህ መሀል ሶሲ ትመጣና hi guys እንዴት ናችሁ ትላለች። አባም ደግሞ ምን ነው ልጄ አባት ወገኑ ከብት እንኳት ወገኑ ሲቀላቀል እንዴት አደራችሁ ይላል ሲሏትም እንዴ አልኩኝ እኮ ትላለች። እና አይ እንግዲህ በዘበኗቸው ነው ተዋት ቢሉም አባ እሷ ደግሞ እርሶ የገባሁት ናቸው ልጆት ናት እንጂ ያልገባት ምንም የማይገባት ስትል እንግዲህ ጽናትን ነካ አድርጋለች። የአሁን ልጆች አታድርጉ የምንባለውን ነገር ማድረግ ይወዳሉ ብለዋል አባ። በዚህ መሀልም ኪራ እውነት ነው አታድርጉ ስንባል እናደርግና ጸጸት እንገባለን ብሏል ማለት ነው። ከራሱ ጋር እያገናኘው ነው። ጽናትም አባዬ ብላ መታ አጠገባቸው ቁጭ ትላለች። ያው እንግዲህ ዛሬ በጊዜ ነው የተለቀቅ ነው ትላለች ማለት ነው። ትምህርት ቤት ሄዳ እንደመጣች ነው እንግዲህ ያስመሰለችው የኔ እናት። ማዳበሪያ ውስጥ እሸት አለ አውጡና እስቲ አዘጋጁ ቢባልም ምን ነው ጤፍ ይዘው የመጡት ራብ ተከስቷል ብለዋችሁ ነው ወይ ቢሉ እጇን አንጠልጥሎ መኝታ ቤት ወረወራት ማለት ነው። ኪራ ወስዶ ሶሲን። አባም እንግዲህ በደንቡ ልብስ ባይሽ በትምህርት ቤቱ ልብስ ባይሽ ደስ ይለኝ ነበረ ብለዋታል። እና መሀል ቤቲ ትመጣለች። ጋሺ እንዴት ነዎት ብላ ሳምሳም አድርጋ ቆጭ ትላለች ማለት ነው። በጣም ጋሺ እንዴት ነው አዲስ አበባን እየለመዱት ነው ወይ እንዴት ነው እያለች አባን እንግዲህ በደንብ ተንከባክባ ይዛቸዋለች። እዚህ ጋር ማር ሆናለች ቤቲ እንዴ ለካ ጥሩ ሰው ናት እናንተ። እና ጽናትም እንግዲህ ደስ ባይላቸውም ለቤቲ አባን ትተው ሄደዋል ማለት ነው። የኪራ እጮኛ ታጫውተኛለች፣ ችግር የለም ሂዱ ስራችሁን ስሩ ብለዋልና ተቤቲ ጋር እየተጫወቱ ይገኛሉ አባ። ኪራም ሶሲን እንግዲህ መኝታ ቤት ወስዶ አፍሽንም ማሰበስቢ ከሆነ እዛው ሆቴልሽ ትሂጂ ተመልሰሽ ብለዋል። እሷ ደግሞ ለአንድ ባል ሀገር ሽማግሌ እኔን ሆቴልሽ ሂጂ ብላ ተናዳለች። ሶሲም የአንዲት ሰራተኛ አባት እዚህ አምጥተህ መጨማለቅ ነው አንቺን የተጨማለቅሽ እየተባባሉ ይገኛሉ ለሁለት። በዚህ መሀል ጽናት መታ እባክሽን አባቴ እንደምማር ነው የሚያውቁት፣ ስለዚህ እባክሽን እያለች ብትማጸናትም አልሰማም ብላ ትሄዳለች ማለት ነው። አንድ ምነው አባሽን ትተሻቸው መጣሽ ብሏትም ከቤት ጋር እየተጫወቱ ነው ብትለውም አንዷን ስታባረሪ አንዷ መለጠችሽ፣ ይሄ ሰው የምታምኒው ነገር መቼ እንደሚገባሽ አላውቅም ብሎ ኪራም ተናዶ ተመኝታ ቤት ትቷት ይወጣል ማለት ነው። ጽናትን ቤቲና የጽናት አባትም ሳሎን ቁጭ ብለው እያወሩ ነበር። አግብተዋል ወይ እንዴት ነው ምናምን እያሉ እነሱም ስለ ህይወት አጋራቸው ያወራሉ። የአንዳንድ ደስ የማይሉ ነገሮች። በዚህ መሀል ቤቲም ጆሮ ሰጥታ ታዳምጣለች። ጽናትም አይታቸው እሷ ልብሳቸው እንዳቃጠለች ምናምን ነገር እና ይቺ ተንኮለኛ ናት ማለት ነው ይላሉ። በዚህ መሀል እየተጫወቱ እያለ ኪራ ይመጣል። አባም ለኪራ ቆንጆ ልጅ ነው ያገኘኸው በደንብ ያዛት ይሉታል። ዝም ስትል ሰው መስልሃለች፣ እዛ ስታደርግ የነበረውን ተንኮል አይጣል ነው ትላለች ቤቲ ማለት ነው ለማቃጠር። ድሮም ዝምተኛ ሰው እኮ ውስጡ አይታወቅም ይላል ኪራም ቀጠል አድርጎ። አባም እንዴ ልጄን ቁጭ ብዬ ታሟታላችሁ ይላል እና ኧረ ስቀልድ ነው ይላል ደግሞ እና እየተሳሳቁ ነበር። ሶሲም kitchen ትሄዳለች። Kitchen ም ምሩ ነበረች። የጽናትን ቦታ አንቺ ተካሽላት እንዴ ምናምን ትላታለች። ምን ነው አንቺም ጓዳ ጓዳ ብዝተሻል፣ የእናንተ ሴትነት እንጀራ ተመጋገር ውጭ ሌላ ሙያ የላችሁም ትላለች። ደግሞ ዱቄት ፊት ላይ ተመጋገር እንዲጣብቁ ተመጋገር እንጀራ መጋገር ይሻላል። ዶሮ ወጥ እንጀራ ሳይችሉ ሴት ነኝ ማለት አይቻልም ትላታለች ማለት ነው። በዚህ ማለት ይጨቃጨቃሉ። ከዛም ደህና አርጋ አናደደቻትና ሄደች ማለት ነው። ሶሲ kitchen ኑን ለቃ ከብዙ ጭቅጭቅ በኋላም ጽናት ግን የሚያማት ይመስለኛል ስትል ኪራ ነግሮኛል ብትልም ኪራ የሚነግርሽ የዚህ ቤት ጤነኛ ሰው እሷ ብቻ እንደሆነች ነው የሚነግርሽ ትላታለች። በዚህ መሀል ደግሞ ናሁሜ ይመጣና ሊያስደነግጣት ሲል እሷ ደግሞ የደነገጠች መስራት አስደነግጠዋለች። ናሁሜም እንግዲህ በእኔ ምክንያት ምንም ነገር እንድትሆኝ አልፈልግም ይላታል። ከዛም እየኮረኮራት እያለ ጽናት ትመጣለች። እየኮረኮረኝ ነዋ ስትላት መኮርኮር ያስፈራል ስትላት ጽናትም ኧረ እኔም አልወድም አለች ማለት ከዛ ተባራ ወደ ደረጃ ትወጣለች። እነሱ እዛው ወሬያቸውን ይቀጥላሉ ማለት ነው። እየሮጠችም ስትሄድ ደረጃ ላይ ኪራን ታገኘዋለች ጽናት ማለት ነው። ግጥምጥም ይላሉ። ኧረ ቀስ በይ ምናምን እየተባባሉ በዛ ደረጃ ላይ ቆመው እያወሩ እየተሳሳቁ እያለ ትወርቂያለሽ ደግሞ እዚህ ላይ ወርቀሽ ጥርስሽን ልትለቅሚ ነው ወይ ልትጨርሽ ነው ወይ ይላሉ። በዚህ መሀል ደግሞ ጮኻችሁ እየሳቃችሁ ነው ትልና ሶሲ ትመጣለች ማለት ነው። ከሳሎን አባረራችሁ ደግሞ ከመኝታ ቤት ታባረሩኝ ነው ትልና በዚህ መሀል ኪራና ጽናት ቀስ ብለው ተያይዘው ይሄዳሉ ማለት ነው። የዛሬው ቪዲዮ እንግዲህ በዚህ አልቋል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ማለት ነው ቤተሰቦች አብራችሁ ስላላችሁ እጅግ በጣም ነው የማመሰግነው። አብሮነታችሁ አይለኝ እላለሁኝ። ቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ እያልኩኝ በዚሁ ሰናበታችኋለሁ። ቸር ቆዩ።